ሰላም ጤና ይስጥልኝ የ Health Psychology channel ቤተሰቦች፣ እንዴት ናችሁ? በቅድሚያም እንኳን ወደዚህ ቻናል በደህና መጣችሁ እያልኩኝ ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ስል በትህትና ጠይቃለሁ። እንዲሁም ደግሞ ቪዲዮ ለሌሎች እንዲደርስ like እና share ያድርጉ። ማንኛውንም ሀሳብ፣ አስተያየት እንዲሁም ጥያቄዎቻችሁን በ comment ላይ ማስፈር የምትችሉ ይሆናል። በዛሬው የጤና መረጃችን ላይ የምንመለከተው እሬት ለፀጉራችን እድገት የሚሰጣቸውን አምስት ዋና ዋና ድንቅ ጠቀሜታዎች የምነግራችሁ ይሆናል። በመጀመሪያ ግን ይህንን ቪዲዮ በብዛት የምትመለከቱት subscribe ያላደረጋችሁ ናችሁና ይህንን ቪዲዮ subscribe እንዲሁም like በማድረግ ጀምሩ ትላችኋለሁ። እስከ ፍጻሜው አብረን እንቆይ። እሬት በውስጡ እንደ ጄል የሚመስል ንጥረ ነገር ያለውና ወፍራም ቅጠል ያለው ተክል ነው። እሬት በመላው ዓለም የሚገኝ እጽዋት ነው። በቤት ውስጥም ማሳደግ የምትችሉት የተክል አይነት ነው። እሬት ቆዳ ላይ ሲያርፍ ቀዝቃዛና የሚያረጋጋ ፈሳሽ ነው። ለዚህም ነው አንዳንድ ጊዜ በቆዳ ላይ ያሉ ቃጠሎችን እና ቁስሎችን ለማከም የሚያገለግለው። እሬት ፀጉርን ያጠነክራል። በተጨማሪም የራስ ቅልን ጤናማ ያደርገዋል። የእሬት ጄልን ወይም የእሬት ፈሳሽን በፋርማሲ አሊያም ደግሞ በቤት ውስጥ ማዘጋጀት ይቻላል። በቀጥታ ተክሉን ወይም ቅጠሉን በመቁረጥ ፈሳሹን ወይም ጄሉን ይወጣል። ጄሉ ወይም ፈሳሹ ቀለሙ ንጹህና ውሃ የሚመስል ፈሳሽ ነው። ከዛም ፀጉር ላይ ማሸት እና ወደ ፀጉር follicle ወይም ደግሞ ወደ ፀጉር ስሮች ውስጥ እንዲገባ ማድረግ ነው። ይህም የተጎዳና ደረቅ ፀጉርን ያስተካክላል። ለአንድ ሰዓት ያህል ካቆያችሁት በኋላ በሻምፖ በሚገባ መታጠብ ነው። እንደ አስፈላጊነቱ በሳምንት ከ2 እስከ 3 ጊዜ ይህንን ሂደት መድገም አስፈላጊ ነው። ከዚህም በተጨማሪ እሬትን ከማርና ከእንቁላል ነጩ ፈሳሽ ጋር በመደባለቅ ለፀጉር መጠቀም ይቻላል። ከዚህ በመቀጠል እሬት ለፀጉራችን የሚሰጣቸውን ድንቅ ጠቀሜታዎች አንድ በአንድ የምንመለከት ይሆናል። አንደኛ፣ እሬት ለሚያሳክክ ፀጉር ምቹ መድኃኒት ነው። ከፀጉር በታች ያለው የራስ ቆዳ ማሳከክ እና የፎሮፎር ምልክቶች በእሬት ይታከማሉ። ጥናቶች እንደሚጠቁሙት እሬት ፎሮፎርን እና በፎሮፎር የሚከሰቱትን ችግሮች ይከላከላል። ይህም በእሬት ተክል ውስጥ የሚገኙት fatty አሲዶች ወይም ደግሞ ዝልግልግ ፈሳሾች የጸረ ፎሮፎርነት ባህሪያት ስላሏቸው ነው። ሁለተኛ፣ እሬት ውስጥ ያለው ቅባት ፀጉርን ያጸዳል። እሬት የፀጉርን ዘንግ ያጸዳል። ይህም የፀጉርን ስሮች አይጎዳውም። ከፀጉር ምርቶች ውስጥ ካሉ ሌሎች ኬሚካሎች በተሻለ እሬት የፀጉርን ትክክለኛነትና ተፈጥሯዊነት ይጠብቃል። እሬትን መጠቀም ጤናማ፣ የሚያብረቀርቅና ለስላሳ ፀጉር ለማግኘት ጥሩ መንገድ ነው። ሶስተኛ፣ እሬት ፀጉርን ያጠነክራል እና የፀጉር ስሮችን ይገነባል። እሬት በውስጡ ቫይታሚን ኤ፣ ሲ እና ኢ ይይዛል። እነዚህ ሶስቱም ቫይታሚኖች ለሴሎች እድገት አስተዋጽኦ ያደርጋሉ። በተጨማሪም የሚያብረቀርቅ ፀጉርን ይፈጥራሉ። ከዚህም በተጨማሪ ቫይታሚን B12 እና folic acid በእሬት ውስጥ ይገኛሉ። እነዚህም ሁለቱም ንጥረ ነገሮች ፀጉርን ከመሰበርና ከመሞት ይከላከላሉ። አራተኛ፣ እሬት ፀሐይ በፀጉር ላይ የሚያደርሰውን ጉዳት ይከላከላል። ይህም የሆነበት ምክንያት ከፍተኛ የኮላጅን ይዘትና የማቀዝቀዝ ባህሪያት ስላለው ነው። ጥናቶች እንደሚያሳዩት የእሬት ፈሳሽ ከፀሐይ ከሚመጣው አልትራ ቫዮሌት ጨረር ይከላከላል። ለአልትራ ቫዮሌት ጨረር መጋለጥ ፀጉርን አንጸባራቂውንና ቀለሙን እንዲያጣና ሻካራማ እንዲሆን ያደርጋል።
ይህም ወደ ስብራት ያመራዋል። አምስተኛ፣ እሬት ፀጉርን ያሳድጋል። እሬት የራስ ቆዳን ስለሚያጸዳና የፀጉር ስርን ስለሚያጠነክር የፀጉር መሰባበርንና መጥፋትን ይቀንሳል። አሁን ደግሞ እሬትን መጠቀም ያለው የጎንዮሽ ጉዳት ምን ምን እንደሆነ እንመለከታለን። ለእሬት አንዳንድ ሰዎች አለርጂ ናቸው። ይህም በቆዳ ላይ የመቆጣትና ሌሎች ችግሮችን ሊያደርስ ይችላል። ስለዚህም እሬትን ለፀጉራችሁም ሆነ ለቆዳችሁ ከመጠቀማችሁ በፊት ለመጠቀም ካዘጋጃችሁት ትንሽ ፈሳሽ በእጃችሁ ጀርባ ላይ ማፍሰስ ወይም ደግሞ መቀባት፣ ከዛም እስከ 1 ወይም ደግሞ 2 ሰዓት ድረስ መጠበቅ ይኖርባችኋል ማለት ነው። መጥፎ ምላሽ ማለትም የማሳከክ ወይም የማበጥ ስሜት ካመጣ መጠቀም የለባችሁም ማለት ነው። እንዲሁም ደግሞ የ hydrocortisone ክሬም እየተጠቀማችሁ ከሆነ እሬትን መጠቀም በፍጹም የለባችሁም ማለት ነው። ምክንያቱም ሁለቱን አንድ ላይ መጠቀም የቆዳ የሚይዘውን የኮርቲሶን መጠን እንዲጨምር ያደርገዋል ማለት ነው። ስለዚህ ክቡራን ተመልካቾቻችን፣ እሬት ለፀጉራችን እጅግ ድንቅ ጠቀሜታዎችን ይሰጠናል ማለት ነው። በተለይ እሬትን መጠቀም ፀጉርን ተፈጥሯዊ ውበቱን እንዲጠብቅ ያደርገዋል ማለት ነው። አንዳንድ ጊዜ አንዳንድ ሻምፖዎችን ከመጠቀም ይልቅ፣ ለፀጉር ለመታጠብ አንዳንድ ሻምፖዎችን ከመጠቀም ይልቅ እሬትን መጠቀም አንደኛ ፀጉር color ኡን እንዳያጣ ያደርገዋል ማለት ነው። ትልቁ ጥቅሙ ይሄ ነው። የፀጉርን ተፈጥሯዊነት ይጠብቃል ማለት እሬትን በምትጠቀሙበት ሰዓት color ኡን እንዳያጣ ያደርገዋል። እንዲሁም ደግሞ ፀሐይ ላይ በመሆን ፀሐይ ለቆዳም ለፀጉርም እጅግ አደገኛ የሆነ ነው። ይህም ማለት የሚለቀው ጨረር ነው። ከፀሐይ የሚወጣው ጨረር አንደኛ የፀጉርን ቀለም ሊቀይር ይችላል። ስለዚህ እሬትን በምትጠቀሙበት ሰዓት ፀሐይ በፀጉራችን ላይ የሚያደርሰውን የቀለም ለውጥ ወይም ደግሞ ጉዳቱን ይቀንስልናል ማለት ነው። በዛሬው ቪዲዮ ያቀረብኩላችሁ ለፀጉራችሁ የሚሰጠውን ጠቀሜታ ነው። ከዚህም ግን በተጨማሪ እሬት ለቆዳም ውበት እጅግ አስፈላጊ ነው። እሱን በሌላ ቪዲዮ የምንመለከተው ይሆናል። ለዛሬ የነበረን የጤና መረጃ ይህን ይመስላል። I hope እንደጠቀማችሁና እውቀትም እንዳገኛችሁበት ተስፋ አደርጋለሁ። በሌላ የጤና መረጃ እስክንገናኝ ድረስ ቸር ያቆየን እላለሁ። ቻው።